በጣም ልብ ይሰብራል። በጣም በጣም እኔ ማሰብ ራሱ መስማት አልቻልኩም። ታሪክ ይሄ ሰው አጥንቶ ነው መግቢያ መውጫው። እቺን የመሰለች እምቦቀቅላ ታይታ ማትጠገብ ለልምጭ እንኳን የምታሳሳ አውሬው አገኛት። ለምን አባዬ የለም፣ አባዬ የለም፣ ማዬ የለችም። እንዲሁ የቀረው ነገር ቢቀርስ ከልጆቻችን ይበልጣል። ሰው ከእግዚአብሔር ሲርቅ የአጋንንትን ስራ መስራት ይጀምራል። ይሄ ሰው የሰራው ስራ አሁን የሴጣን የአጋንንት ስራ ነው፣ የሰው አይደለም፣ የእንስሳም አይደለም። እንስሳ ቡችላው ሲደፍሩ አላየንም። እንስሳ ነው ልንልም አንችልም። ከእንስሳ የወረደ አጋንንት በጌታ በኢየሱስ ክርስቶስ ቀርቶ እንስሳ እንኳን እንዲህ አይነት ስራ አይሰሩም። በዚህ ዘመን እኮ ውሻና ነብር እንኳን ተላምደው አብረው ቢውልበት ሁኔታ እያየን ነው። አሁን በፌስቡክ ላይ ውሻና ነብር፣ አይጥና ድመት ጓደኛ ሆነዋል። የሰው ልጅ ግን እርስ በርስ ተበላላ፣ አብሮ መኖር አልቻለም። ለምን? የአጋንንት የሰይጣን መንፈስ ገባበት። ለምን? ከእግዚአብሔር ራቀ። በተለይ የኢትዮጵያ ሕዝብ ኧረ እኛ ክርስቲያን ነን፣ ኧረ እኛ ዋጋ እያስከፈለ ያለው የአባት ዕዳ ለልጅ ነው። የአባት ዕዳ ለልጅ። በተለይ እዛ ወንጌል የምትገፉ፣ ለወንጌል የወጡትን ሰዎች፣ ኢየሱስ ጌታ ነው የሚሉትን ሰዎች የምትገፉ፣ የምታሳድዱ፣ ይኸው በህብረተሰብ ውስጥ አጋንንት ነገሰ ነገሰ። ይኸውን የሰውኛ ስራ ነው። በኢየሱስ ስም ይሄ የሰው ሳይሆን የሰይጣን ማንነት እየተገለጠ ነው። እየተገለጠ እኮ ነው። ጉድ እያየን እኮ ነው። ኢትዮጵያ ውስጥ በጣም የሚገርም ነገር እየተሰማ ነው። በማን? በቤተሰብ። ዛሬ ግን የሄቨን እናት የነቃች ትመስላለች። It's too late። ለምን ብትሉኝ ነርስ ነበርኩኝ፣ ግን የአዳር ስራ ስላለው ልጄን ትቼ መሄድ ስለማልችል ጽዳት ባንክ ብሰራ ይሻለኛል አለች። ይሄ ትልቅ ውሳኔ ነው። ዛሬ ተቸግረን ልጆቻችንን በጤና ብናሳድግ ይሻላል። የኢትዮጵያ ሕዝብ ጆሮን ጭው የሚያደርግ ነገር እኮ ወሬ ጠግበናል። ለምን ብትሉኝ የኢትዮጵያ ሕዝብ ከእግዚአብሔር ምን ያህል እንደራቀ ማሳያው ይሄ ነው። አለ እኮ በየቤቱ ጉድ አለ እኮ፣ ተሰምቶ የማይታወቅ ወንጀል አለ ኢትዮጵያ ውስጥ። በተለይ በዚህ ባለፉት 3 ዓመታት እግዚአብሔር ከፈጠረን ባህሪ ውጪ፣ እግዚአብሔር ከሰጠን ማንነት ውጪ ደግሞ ቀጥታ ሰው ማንጣቱን ይጠቅማል። መንግስት ምን ያርግ? ሰው የሚንጫጫበት ጉዳይ አይደለም። እኔ የማስበው ይሄ ፍትህ ለፌቨን፣ ፍትህ ለፌቨን፣ ፍትህ ከእግዚአብሔር ነው። መፍትሄው ደግሞ እግዚአብሔር እጃችን ላይ አድርጓል። ወንጌል ስበኩ። የእባብ ልጅ እፉኝት፣ ይሄ የእባብ ልጅ የእግዚአብሔር አይደለም።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? ሰላም ለእናንተ ይሁን። ይህን መልእክት የምትሰሙ ሁሉ ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን ስለ ሁሉ። እንግዲህ እያንዳንዱን ቀን በቃ በብዙ ምሕረት በብዙ ቸርነት በእግዚአብሔር ጥበቃ እዚህ ደርሰናል። ከኛ የሆነ አንዳችም ነገር የለም። ጌታ መልካም ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ባይሆን ኖሮ ያልናቸው ቀናቶች፣ ሌሊቶች ብዙ ናቸው። እግዚአብሔር ክብሩን ይውሰድ። እዚህ ለመድረሳችን ምክንያቱ እሱ ነው። እንደ በደላችን እንደ ኃጢአታችን አልተከፈለንም። ያልጠፋ ነው ከምሕረቱ የተነሳ ነው። ከርኅራሄው አያልቅምና ብሏል ዳዊት በመዝሙሩ። እና እግዚአብሔር የተባረከ ይሁን። ጌታን በጸሎት ጀምራለሁ። እግዚአብሔር አባት ሆይ ይህን ጊዜን ሰዓት አንተ ባርክልን። በዚህ ሰዓት ደግሞ እግዚአብሔር አባት ሆይ ለምናገረው ነገር መንፈስ ቅዱስ እንድታግዘኝ፣ የሰሚዎችም ጆሮ እንዲከፈት እግዚአብሔር ሆይ ጊዜውን ሰዓቱን ለአንተ አሳልፌ የሰጠው በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ዛሬ ያው በተሰበረ መንፈስ ነው ያለሁት። ምክንያቱም ሰሞኑን በሀገራችን የተወራው የዚች የሕፃኗ የብላቴናዋ ነገር በጣም ልብ ይሰብራል። ምንም ጥያቄ የለውም። በጣም ያሳዝናል። በጣም ልብ ይሰብራል።
ነገር ግን ለሁሉም መነሻ አለው፣ ምክንያት አለው። ነገሮችን ደግሞ ራቅ አድርገን ማየት ይጠቅማል ብዬ አስባለሁ። ስለዛ ነው ዛሬ መናገር የምፈልገው። ሰሞኑን ስለሰማነው ስለ ሄቨን፣ ሄቨን የ7 ዓመት ህፃን ተደፈረች። መደፈር ብቻ አይደለም፣ ህይወቷንም ያጣችበት ሁኔታ ነው ያለውና ዝርዝር ውስጥ አልገባም። ግን እስቲ እኔ ደግሞ የገባኝን በእኔ እይታ፣ በመንፈስ ቅዱስ እይታ ደግሞ ከዚህ ምን እንማራለን የሚለው ነገር ወሳኝ ነውና በዛ ሀሳብ ላይ ነው ዛሬ የተነሳሁት። ጌታ የተባረከ ይሁን። እንግዲህ ህፃናት የእግዚአብሔር ስጦታዎች ናቸው። ልጆችን ማሳደግ፣ መጠበቅ በአደራ የተሰጠንን የእግዚአብሔር ስጦታ ኃላፊነት የአባትና የእናት ነው። ምንም ጥያቄ የለውም። እናትና አባት አደራ ተሰጥቶናል ማለት ነው። ልጆቻችን የኛ አይደሉም፣ በአደራ የተሰጡን ናቸው ማለት ነው። የሆነው ነገር በእንስሳት ላይ እንኳን ደርሶ አላየ ነው። እንስሳት እንኳን ቡችሎቻቸውን ይጠብቃሉ፣ ጫጩቶቻቸውን ይጠብቃሉ እንጂ ያልደረሱ ቡችሎች ላይ ሲወጡ አላየንም። ይሄ የአጋንንት ስራ ነው። ሌላ ምንም ቃላት የለውም። የአጋንንት ስራ ነው። አጋንንት ነው እንደዚህ የሚያደርገው እንጂ ከእንስሳም የወረደ ነው። ስለዚህ የእግዚአብሔር ያልሆነ ከተፈጠርንበት የሰውኛ ባህሪ ውጪ ነው። ይሄ ያየነው ነገር፣ የሰማነው ነገር፣ የዚች ልጅ ተደፍራ የሞተችው ሕፃን ጉዳይ ከሰውኛ ባህሪ ውጪ ነው። በአጠቃላይ እንደዛ ነው እኔ የምገልጸው። ሰይጣን ሰይጣን ነው። በነገራችሁ ላይ ሰይጣን ሰይጣን ነው። ሰይጣን ዘር የለውም፣ ሃይማኖት የለውም። የተወሰነ እከሌ ነው ብለን የምናስቀምጠው አይደለም። ሰይጣን ሰይጣን ነው። በየትኛውም ሁኔታ የሚሰራ ሰይጣን ሰይጣን ነው። ስለዚህ አንድ ነገር ሲደርስ መጯጯህ ዋጋ የለውም። እንዲህ አይነት ወሬ አዲስ አይደለም። ታስታውሱ እንደሆን በኮቪድ ወቅት ወደ 100 የሚጠጉ ህጻናት ተደፍረው የሀገራችንም እነዚህ የኪነ ጥበብ ሰዎች አንድ ላይ ተሰባስበው ለነዚህ ህጻናት እንቆማለን በሚል እንትን አንድ ላይ ተሰባስበው እንዳሁኑ ይኸው ድራማም እየሰሩ ለፍትህ ለፌቨን የሚባለው ነገር በጣም በየሚዲያው አሁን ስለ ፌቨን እየተወራ ነው፣ ስለ ሄቨን። ስለዚህ ጥሩ ነው፣ ግን ከመሆኑ በፊት ያለውን ነገር መሰራት አለበት። እንደ ህብረተሰብ፣ እንደ ግለሰብ፣ እንደ ቤተሰብ አንድ ነገር ከመምጣቱ በፊት ማስተዋል አለብን። ከሆነ በኋላ መጯጯህ ዋጋ የለውም። አሁን እያያዝን ያለ ነው፣ እየተጯጯህን ያለ ነው። ተጯጯህ ምን መጣ? ምንም አይመጣም። ከዚህ በፊትም በእንደዚህ አይነት ጉዳይ ተጯጩኸናል። ከዛ ይረሳል። በወረት የሆነ ነገር ላይ አንድ ሰሞን የሆነ ነገር ላይ ይጋጋልና ከዛ በኋላ ይረሳል። እንዲህ አይነት አካሄድ መፍትሄ አያመጣም። መፍትሄ የሚያመጣው ምንድን ነው? ችግሩ ከመፈጠሩ በፊት ህብረተሰቡን ማንቃት፣ ህብረተሰቡን ለእንዲህ አይነት ነገር እንዳይጋለጥ መጀመሪያ ደረጃ ህፃናትን መጠበቅ፣ ጥበቃ ያስፈልጋቸዋል እነዚህ ህፃናት። አውቃለሁ የብዙዎች ልብ ተሰብሯል። ጉዳዩ ያስደነግጣል። ብዙዎችን ግን አንቅቷል። ይሄ የማንቂያ ደውል ነው ለብዙዎች። ቆይቷል እኮ የማንቂያ ደውል ከተደወለ ቆይቷል። በገዛ ወላጆቻቸው የሚደፈሩ ህጻናት ብዙ ናቸው እኮ፣ ብዙ ናቸው። አይደለም በጎረቤት ተውትና በህፃናት ላይ የሚደርሰው ነገር ከቁጥር የበዛ ነው። ለዚህ እኔና እናንተ አሁን ልጆቻችንን እየጠበቅን ነው ወይ ነው ጥያቄ። እህቴ ልጅሽን እየጠበቅሽ ነው? ወንድሜ ልጅህን እየጠበቅክ ነው? ሳይሆን ልጆቻችንን መጠበቅ ቅድሚያ ሰጥተን ከሆነ በኋላ ብንሯሯጥ ብንጮህ ልጆች አይመለሱም። ይህን ያህል ለልጆቻችን እንደምንንገበገብ ሁላችሁም ታውቃላችሁ። የልጅ ነገር ግን ልጆቻችን ጤና ሳሉ እንክብካቤያችን፣ ትኩረታችን ምን ያህል ነው? ይሄ በጣም ወሳኝ ጥያቄ ነው። እስቲ መለስ ብለን ስለ ወላጆች እናስብ። አሁን ይሄ ነገር ከመፈጠሩ በፊት የወላጆች ሁኔታ ምን ነበረ? እንግዲህ እንደ እህታችን እንደነገረችን፣ የሄቨን እናት እንዳለችው አባትና እናት ተለያይተዋል። ብዙ አባቶች ዛሬ ብዙ ህፃናት ወላጅ አልባ ናቸው። በተለይ አባት አልባ ናቸው። ለምን?
ከአባቶች ኃላፊነት አደራ አለመወጣት መነሻው እሱ ነው። ያቺ ሕፃን ጠባቂ አልነበራትም። ያቺ ሕፃን አጠገቧ ሰው አልነበረም። ይሄ ሁሉ ሲሆን፣ ይሄ ሁሉ ሲሆን ወዴት ሄዳ ትጩህ? አባዬ የለም፣ እማዬ የለችም። የ7 ዓመት ልጅ ሕፃን እኮ ሕፃን ናት። ሞግዚት ያስፈልጋታል። አሜሪካ ቢሆን እኮ እናት ታስራለች፣ አባት ታስሯል። ደፋሪው ብቻ አይደለም የሚታሰረው። አሜሪካን ሀገር ቢሆን እናትም እስር ቤት ናት፣ አባትም እስር ቤት ነው። ለምን? በቸልተኝነት፣ ልጅን ካለመጠበቅ፣ ካለመጠንቀቅ። አውቃለሁ ምን ያህል ልብ እንደሚሰብር በጣም እረዳለሁ። ነገር ግን እያንዳንዳችን እንደ ወላጅ፣ እንደ ጎረቤት፣ እንደ ማህበረሰብ ኃላፊነት አለብን። አቤት አሜሪካ ቢሆን ኖሮ እንዴ ይሄ ነገር እንዳይፈጠር እኮ ህብረተሰቡን የሚያነቃ፣ አሁን ይሄ በዚህ ጥፋት እኮ ማንም ላይ ጣት አይጠቆም። ማንም ማንም ላይ፣ በተለይ ይህንን ጉዳይ መንግስት ነው፣ ከሌ ነው፣ የእናንተ ቢሆን ኖሮ፣ የኛ ቢሆን ኖሮ፣ የማን ነው? እናንተ እነማን ናቸው? ደፋሪው ደፋሪ ነው፣ ካጋንንት ነው፣ ሴጣን ነው። ማን ነው እና እናንተ የሚባለው? ማንን ነው የተከፋፈለው? እኔ አልገባኝም፣ እሱ አልገባኝም። ይሄ የምንከፋፈለው ነገር አይደለም። ሴጣን በየትኛውም ዘር ውስጥ በየትኛውም ህብረተሰብ ውስጥ ያለ ነገር ነው። የሴጣን መገለጫው ይሄ ክፋት ነው። ስለዚህ እኔና እናንተ እንደ ወላጅ የልጆቻችንን አካላዊም ሆነ ስነ ልቦናዊ ጤንነት፣ ደህንነት የመጠበቅ ኃላፊነት አለብን። በር ክፍት ትቶ ሌባ ገባኝ ዘረፈኝ አይሆንም፣ አይሆንም። እነዚህ ልጆች በእነርሱ ምርጫ አልተፈጠሩ። ነገር ግን ለችግር የሚያጋልጡ የመጀመሪያው ተጠያቂ ወላጅ ነው። ወላጅ ተጠያቂ ነው። እዛች ሀገር ህግ ይምጣ ካላችሁ ወላጅ ራሱ መቀጣት አለበት። ልጆችን በአግባቡ ካለመያዝ፣ ካለመንከባከብ፣ ከሆነ በኋላ ማዘን ዋጋ የለውም። ይቺ ልጅ እማዬ ብላ ስትጣራ፣ አባዬ ብላ ስትጣራ አጠገቧ ሰው መኖር ነበረበት። የት ሄዳ ትጩህ? በምን አቅሟ ትጩህ? በምን አቅሟ ትቻለው? ያለ ጠባቂ ተትታ ነው። ምንም ጥያቄ የለውም። እናትና አባት ለተፈጠሩት ልጆቻችን መስዋዕት ከፍለን ተጎድተን እነርሱን ከማሳደግ ይልቅ የራሳችንን ጉዳይ እናስቀድማለን። ይሄ ትልቁ የወላጆች ችግር፣ የራስን ጉዳይ ማስቀደም። እንዴት እንኑር፣ እንዴት እንብላ፣ እንዴት እንጠጣ፣ ያ የልጆች ችግር አይደለም። ልጆቻችንን ፈጥረን የማሳደግ ኃላፊነት አለብን። ይቺ ልጅ እንዴት ነው ብቻዋን ለዚህ ነገር የተጋለጠችው? ሞግዚት አያስፈልጋትም፣ ጠባቂ አያስፈልጋትም ትላላችሁ? ያስፈልጋታል። አባት በዙሪያዋ የለም። እናትና አባት ተለያይተዋል። ልጆቻቸውን በጋራ ማሳደግ አልቻሉም። ልጆች እኮ ጠባቂ የላቸውም ማለት ነው። ሌባ አለ? አዎ ሌባ አለ። ዘራፊ አለ? አዎ። ደፋሪ አለ? አዎ። እኩይ የሆነ ተግባር የሚሰሩ አሉ፣ ክፉዎች አሉ። ጥሩዎች እንዳሉ ክፉዎች አሉ። ግን ህብረተሰቡ እርስ በርስ የመጠባበቅ፣ በተለይ ወላጅ ልጆቹን የመጠበቅ ኃላፊነት አለበት። ነገር ግን ከኛ የሚጠበቀው ኃላፊነት ልጆቻችንን የመንከባከብ፣ እንዳይርባቸው፣ እንዳይጠማቸው፣ አውሬ እንዳይበላቸው መንከባከብ የወላጅ ኃላፊነት ነው። ዙሪያውን ነቅቶ መጠበቅ። ይቺ ልጅ ይሄ ሁሉ ሲሆን ወላጆች የት ነበሩ? ይሄ የኔ ጥያቄ ነው። አሜሪካ ቢሆኑ ኖሮ የት ነበራችሁ ተብለው፣ አሜሪካን ሀገር እኮ ከ14 ዓመት በታች ልጅ ባዶ ቤት ተትቶ አይኬድም፣ አይኬድም። ለምን? ለልጅ ያላቸው እንክብካቤ፣ ጥንቃቄ። እኛ እኮ ብዙዎቻችን ኢትዮጵያ እኮ ተወልደው የሚጣሉ ብዙ ናቸው። በጌታ በኢየሱስ ክርስቶስ የ7 ዓመት ልጅ ሕፃን እኮ ናት። ዶሮ እንኳን ጫጩቶቿ እንዳይበሉ በክንፎቿ ትሸፍናለች። ራሳቸውን መከላከል እስኪችሉ ድረስ ካጠገባ እኮ አጠፋ ካጠገባቸው አጠፋ። ዶሮ እንኳን ዶሮ አሞራ እንዳይበላ ጫጩቶቿን ትንከባከባለች። ውሻም ቡችሎቿን ትጠብቃለች። እኔና እናንተ ግን ኑሮ አይሞላም፣ ሌላ ጥያቄ ነው።
ወልደናል፣ ኃላፊነት ተሰጥቶናል። ዛሬ ግን የሄቨን እናት የነቃች ትመስላለች። It's too late። ለምን ብትሉኝ ነርስ ነበርኩኝ፣ ግን የአዳር ስራ ስላለው ልጄን ትቼ መሄድ ስለማልችል ጽዳት ባንክ ብሰራ ይሻለኛል አለች። ይሄ ትልቅ ውሳኔ ነው። ዛሬ ተቸግረን ልጆቻችንን በጤና ብናሳድግ ይሻላል። ትርፍ ለማግኘት መቼም ቀዳዳ ለመሸፈን መሯሯጥ የግድ ነው። ግን ከዚህ ብሳል ወይ? ልጅን dangerous ላይ አደጋ ላይ ጥሎ እንደዚህ ከመሆን ይሻላል ወይ ነው የኔ ጥያቄ። ለምን እንደ ቆሎ እየበላው ልጄን አላሳድግም በጤና? ከዚህ ብሳል አይብስም። የተፈጠረው ነገር ከሰው ልጅ አይምሮ በላይ ነው። የሆነውን ለማሰብም ለመስማትም የሚከብድ ነው። በጣም ልብ ይሰብራል። በጣም በጣም እኔ ማሰብ ራሱ መስማት አልቻልኩም ታሪኩን ማለት ነው። ነገር ግን ደግሞ የሰው ልጅ እንደ ሀገር እንደ ማህበረሰብ ምን ያህል ከእግዚአብሔር እንደራቀ ይሄ ማሳያ ነው። የኢትዮጵያ ሕዝብ ጆሮን ጭው የሚያደርግ ነገር እኮ ወሬ ጠግበናል። ለምን ብትሉኝ የኢትዮጵያ ሕዝብ ከእግዚአብሔር ምን ያህል እንደራቀ ማሳያው ይሄ ነው። አለ እኮ በየቤቱ ጉድ አለ እኮ፣ ተሰምቶ የማይታወቅ ወንጀል አለ ኢትዮጵያ ውስጥ በተለይ በዚህ ባለፉት 3 ዓመታት እግዚአብሔር ከፈጠረን ባህሪ ውጪ፣ እግዚአብሔር ከሰጠን ማንነት ውጪ እየተጓዝን ያለ ነው። በጣም የሚያሳፍርና የሚያስደነግጥና የሚያሳቅቅ ነገር፣ የሚዘገንን ነገር። ይህ ሰው እኔ የምነግራችሁ ይሄ ሰው ደፋሪው የተባለው ሰው እግዚአብሔርን አያውቅም፣ የክርስቶስ ፍቅር አልገባውም፣ ማንነቱንም አያውቅም። ሰው ከእግዚአብሔር ሲርቅ የአጋንንትን ስራ መስራት ይጀምራል። ይሄ ሰው የሰራው ስራ አሁን የሴጣን የአጋንንት ስራ ነው፣ የሰው አይደለም፣ የእንስሳም አይደለም። እንስሳ ቡችላዎች ሲደፍሩ አላየንም። እንስሳ ነው ልንልም አንችልም። ከእንስሳ የወረደ አጋንንት በጌታ በኢየሱስ ክርስቶስ። እግዚአብሔር ፍቅር ነው። እንኳን ሰው በአምሳሉ የተሰራው ቀርቶ እንስሳ እንኳን እንዲህ አይነት ስራ አይሰሩም። በዚህ ዘመን እኮ ውሻና ነብር እንኳን ተላምደው አብረው ቢውልበት ሁኔታ እያየን ነው። አሁን በፌስቡክ ላይ ውሻና ነብር፣ አይጥና ድመት ጓደኛ ሆነዋል። የሰው ልጅ ግን እርስ በርስ ተበላላ፣ አብሮ መኖር አልቻለም። ለምን? የአጋንንት የሰይጣን መንፈስ ገባበት። ለምን? ከእግዚአብሔር ራቀ። በተለይ የኢትዮጵያ ሕዝብ ኧረ እኛ ክርስቲያን ነን፣ ኧረ እኛ ዋጋ እያስከፈለ ያለው የአባት ዕዳ ለልጅ ነው። የአባት ዕዳ ለልጅ። በተለይ እዛ ሰሜን አካባቢ ወንጌል የምትገፉ፣ ለወንጌል የወጡትን ሰዎች፣ ኢየሱስ ጌታ ነው የሚሉትን ሰዎች የምትገፉ፣ የምታሳድዱ፣ ይኸው በህብረተሰብ ውስጥ አጋንንት ነገሰ ነገሰ። ይኸውን የሰውኛ ስራ ነው። በኢየሱስ ስም በሀገራችን ይሄ የሰው ሳይሆን የሴጣን ማንነት እየተገለጠ ነው። እየተገለጠ እኮ ነው። ጉድ እያየን እኮ ነው። ኢትዮጵያ ውስጥ በጣም የሚገርም ነገር እየተሰማ ነው። በማን? በቤተሰብ ደግሞ ቀጥታ ሰው ማንጣቱን ይጠቅማል። መንግስት ምን ያርግ? ልጅን አትጠብቁም? ልጆቻችሁን አትጠብቁም? ልጆቻችሁ በር ክፍት ጥላችሁ የትም እየሄዳችሁ፣ ግማሹ ልጁን ቤቱ አስቀምጦ መጠጥ ቤት ነው ያለው። ሰክሮ መጥቶ ደግሞ ልጆቹን የሚደበድብ አባት አለ። ምን ትላላችሁ? ልጆቿን ጥላ የምትንዘላዘል እናት አለች አለች አለች። እኔ በእውነት ነው የምላችሁ፣ ቀጥታ አእምሮዬ ሰው ሁሉ ከሚንጫጫበት የወጣ ነው። የኔ እግዚአብሔር ያስረዳኝ ነገር፣ የገለጠልኝ ነገር ሰው የሚንጫጫበት ጉዳይ አይደለም። እኔ የማስበው ይሄ ፍትህ ለፌቨን፣ ፍትህ ለፌቨን፣ ፍትህ ከእግዚአብሔር ነው። መፍትሄው ደግሞ እግዚአብሔር እጃችን ላይ አድርጓል። ወንጌል ስበኩ፣ ቤተክርስቲያን ተነሺ፣ ወንጌል ስበኩ። መፍትሄው ኢየሱስ ነው። ኢየሱስን ማያውቅ ትውልድ ምን ሊሆን ትጠብቃላችሁ? አውሬ፣ የክርስቶስ መንፈስ ያልገባው ትውልድ አውሬ። ኢትዮጵያ ደግሞ ኢየሱስን እየገፋች ነው፣ እየገፋች። ችግር ሲመጣ ወይ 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 ወይ፣ no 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 no፣ እራሳችሁ የጠራችሁ ችግር ነው ይሄ። በህፃናት ላይ አስፈረዳችሁ። የአዋቂ ጣጣ ለልጆች የመጣው የአዋቂ ጣጣ። እናት እንደው እናትየዋን ብላለች እኮ፣ እናትና አባት በፍቅር ቆሎ እየበሉ ልጆቻቸውን ቢያሳድጉ ኖሮ እቺ ልጅ አትበላም ነበር ባውሬ። በዚህ ላይ በዘረኝነት ተጣልታ አባትና እናት አያችሁ፣ ዘር በልጦ ከልጅ እቺ አሁን ስታይዋት የምታሳሳ ልጅ ዘር በልጦ ዘረኝነት አበላልቶ አያሳፍርም? በጣም ያሳፍራል፣ ያናድዳል። ሀገራችን እኮ ጆሮ ጭው የሚያደርግ ነገር ብዙ ተሰምተዋል። ህፃናትን ሰርቀው ኩላሊት አውጥተው እየሸጡ፣ እኔ የት ሀገር ነው እንዲህ አይነት ነገር የተሰማው? ማንም ሀገር እኮ ተሰምቶ አያውቅም። ማንም ሀገር በቁሙ ህፃን ልጅ ሰርቆ ኩላሊት አውጥተው የሚሸጡ እነሱን አደባባይ አትሰቅሉ? ይሰቀል ካላችሁ ኧረ በኢየሱስ ስም ትልቁ የመጀመሪያ መፍትሄ ወንጌል ነው። ለኢትዮጵያ መፍትሄው ኢየሱስ ብቻ ነው። ኢየሱስን የሚያውቅ ትውልድ፣ አምላኩን የሚፈራ ትውልድ፣ እግዚአብሔርን የሚያውቅ ትውልድ። እግዚአብሔር እኮ ፍቅር ነው። የእባብ ልጅ እፉኝት፣ ይሄ የእባብ ልጅ የእግዚአብሔር አይደለም። ስለዚህ የእኔና የእናንተ ጣጣ ወደ ልጆቻችን እየመጣ ነው። የአባት ዕዳ ለልጅ ነው። ይሄ ጉዳይ የሆነ ነገር አለ። ወላጅን ሊበቀል የመጣ ልጆቻችን ላይ ያርፋል። ልጆቻችን ደግሞ በክርስቶስ ኢየሱስ ደም የተሸፈኑ ካልሆኑ የተጋለጡ ናቸው። እኔና እናንተም እንደ ወላጅ ደግሞ ልጆቻችንን የመጠበቅ ኃላፊነት አለብን። አደባባይ ላይ በር ክፍት አድርገን ልጆቻችንን መንደር አስቀምጠን ይሄ ነገር ቢፈጠር ይደንቃቸዋል? እኔ አይደንቀኝም። ጠብቁ፣ ልጆቻችሁ ባደራ የተሰጣችሁ ልጆቻችሁ ጠብቁ፣ ዋጋ ክፈሉ። ልጅ እኮ በገንዘብ አይገኝም። አሁን የፈለገ ቢሆን ይቺ ልጅ ትመለሳለች? አትመለስም። ደግሞ ሁሉም ይነሳና በፌስቡክ የየ ለቅሶ ተሰብስበው ያለቅሳሉ። Come on guys, come on፣ አንድ ነገር አቋቁሙ። ትውልድ የሚቀይር ነገር፣ ሌላ ሄቨን እንዳይመጣ፣ ሌላ ጥቃት እንዳይመጣ የሆነ ነገር ይደራጅ፣ የሆነ ነገር ይቋቋም። ምን ዋጋ አለው አሁን ዋይ ዋይ ቢባል? አንቺም የፌቨን እናት ሆይ ተነሺ፣ ቀበቶሽን ታጠቂ፣ ለሌሎች ምሳሌ ሁኚ። መጀመሪያ ደረጃ አንቺም ባለቤትሽም ንስሐ ግቡ፣ ንስሐ ግቡ። ወደ ክርስቶስ ኢየሱስ ጉያ ግቢ። አሁን ምንም አታመልጡ፣ አታመልጡ። ይልቅስ ንገሪኝ። እኔ አሁን ለፌቨን እናት ጥያቄ አለኝ፣ ጥያቄ አለኝ። ምንድን ነው ጥያቄው ብትሉኝ ከአንቺ ምን እንማር? በግልጽ ለሌሎች እናቶች ትምህርት ቢሆን ነገር መናገር አለብሽ። ምን ብትይኝ አሁን የምታለቅሽበት ጉዳይ እውነት ይሄ ሰውዬ ቢሰቀል እንባሽ ይደርቃል? የምታለቅሽበት ጉዳይ የሰውየው መሰቀል ነው ወይስ ለልጄ ሳልደርስላት የሚል ጸጸት ነው? ይሄ ለኔ እኔ ላንቺ ያለኝ ጥያቄ። እግዚአብሔር ለብዙዎች መነቃቂያ አድርጎ ይጠቀምብሻል። መጀመሪያ ደረጃ ንስሐ ግቢና የክርስቶስ ኢየሱስ ጉያ ግቢ። ከክርስቶስ ኢየሱስ በቀር ከጸጸት ነፃ የሚያወጣሽ፣ እንቅልፍ ወስዶሽ እንዲያድር የሚያደርግ፣ ይሄንን ክፉ ነገር ወደ በጎ ሊቀይር የሚችል ማንም የለም። እኔ እነግርሻለሁ። ዓይንሽን ከዚህ ከደፋሪው ላይ አንሺና ራስሽ ከጸጸት ነፃ እንድትወጪ ንስሐ ግቡ። አባትየውም አንቺም። ያኔ ጌታ ምሕረት ሲያደርግ፣ ጌታ ይቅር ሲል ልብሽ እረፍት ያገኛል። አለበለዚያ ሰውየው አደባባይ ቢንጠለጠል የአንቺ ልብ አያርፍም። ወይኔ ልጄን ሳላስጥላት፣ ወይኔ ልጄን ጥያት ስራ ባልሄድኩ ኖሮ፣ በቀረብኝ ኖሮ ማለትሽ አይቀርም።
ከዛ ጸጸት ደግሞ የሚያተርፍሽ ኢየሱስ ክርስቶስ ይባላል። የእኔ ምክር ይሄ ነው። ወገብሽን ታጠቂ፣ ተነሽ፣ ተነሺና ለቀረው ዘመንሽ ለቀሩ ወላጆች፣ እናቶች፣ አባቶች በግልጽ በአንቺ የደረሰው እንዳይደርስ መልእክትሽን አስተላልፊ። ህግ አይሰጠኝም ወይ የነሱ ልጆች የነሱ ልጆች፣ ይሄንን አቁሚ። This is not politics። ይሄ ፖለቲካ አይደለም፣ ፖለቲካ አይደለም። ያንቺን ልጅ የደፈረው የገደለው አጋንንት ነው፣ አጋንንት ነው። ምን ነው ለእኔ ባረገው እንላለን ወላጆች አይደል? ከባድ ነው ወገኖቼ። ሁሉም ግን በሰይጣን ማሳበብ አያዋጣም። ሁሉም ሰው ድርሻውን መወጣት አለበት። በዚህ ሁኔታ ውስጥ መጀመሪያ ወላጆች ኃላፊነት አለባቸው፣ ተጠያቂነት አለባቸው። አንድ ሁለተኛ፣ ማህበረሰቡ በአጠቃላይ መንግስትም፣ ሁሉም እንደ ህዝብ፣ እንደ ሀገር፣ እንደ መንግስት፣ ቤተክርስቲያን፣ ሃሎ ቤተክርስቲያን ተነሺ፣ ብርሃንሽን አብሪ፣ የተራበ መግቢ፣ የተጣላ አስታርቂ፣ ህብረተሰቡን በወንጌል አንጺ፣ ወንጌል ይሰበክ። ይህ ሁሉ የሚያሳየው እኮ የኢትዮጵያ ህብረተሰብ ከወንጌል ርቆ፣ ከእግዚአብሔር መንገድ ርቆ፣ ማንነቱን ረስቶ እኛ ራሳችን በጨለማ ተጠምደን እኮ ግርግር ውስጥ እኮ ነው ያለነው። ይሄ ነው ዛሬ ዋጋ ያስከፈለው። አባቶች ንቁ! አረ ወንድም አለ አባት እኮ የቤቱ ጠባቂ ነው፣ የልጅ ጠባቂ ነው፣ ማስፈራሪያ ነው፣ ጋሻ ነው። ችን የመሰለች ልጅ አውሬ ያስበላ አንተ አባት። ይሄም ውስጥ አዋቂ ነው የደፈራት እኮ። አያ እናትየዋ ስራ ነች፣ አባት የለም። ልጆቻችንን የሚደፍረው እኮ የወላጆችን እንዝላልነት የወላጆችን ቸልተኝነት አይቶ ነው ሴጣን። እኔ እኮ ምለው ልጆቻችሁ አንድ ነገር ሲሆኑ ነው ፍቅር የምትገልጹት፣ ፍትህ ለልጆች የምትሉት። እያንዳንዳችሁ ደግሞ የራሳችሁን ቤት ፈትሹ። አንተ ማነህ? ምን አይነት አባት ነህ? ምን አይነት ባል ነህ? አንተ ራስህ ፍትህ እያልክ ብትጮኸው ሰውዬ ምን አይነት ባል ነህ? ምን አይነት አባት ነህ? እራሳችሁን ጠይቁ። እኔ በጣም ነው የተናደድኩት። እንደ ወላጅ ልጆቻችንን የመጠበቅ ኃላፊነት አለብን። ህፃናት አካላዊም ሆነ ስነ ልቡናዊ ጥቃት የሚደርስባቸው መጀመሪያ ተጠያቂ ወላጅ ነው። ዋጋ በማይጠይቀው ፍቅር፣ በእግዚአብሔር ቃል ጤናማ ቤተሰብ መምራት፣ እግዚአብሔርን ማወቅ፣ በእርሱ ጥላና ከለላ ውስጥ ቤተሰቡን ማኖር አለበት። ፍቅር እኮ በገንዘብ አይለካም። I love you, I love you ትሉና ይቅርታ አድርጉልኝ፣ ጥሩ መልካም አባቶች ልትኖሩ ትችላላችሁ። ሁላችሁንም አልጨፈጭፍም። ግን ብዙዎች ብዙዎች በተለይ ስትወልድ የላችሁም። በሽተኛ ልጅ ወለድሽ ብላችሁ ጥላችሁ የምትሄዱ አላችሁ። በዘረኝነት ይኸው እንደዚህ እንደ ሄቨን አባት ጥሎ ሄደዋል። ራሷ የተናገረችው በጌታ በኢየሱስ ክርስቶስ። ሌላው ደግሞ የለካ የአምኖን ታስታውሳላችሁ? ትዕማርን እህቱን የደፈረው የአምኖን መንፈስ። አምኖን እህቱን ደፈረ፣ ተቃጠልኩላት አለ። አታሎ ባልተጠበቀ ሁኔታ ደፈራት። እህቱን የሚደፍር አለ? ምን የአዲስ ወሬ ነው እንዴ? በኮቪድ ጊዜ ልጆቹን የደፈሩ አሉ። ይሄ ምንድን ነው? ወንጌል አለማወቅ፣ እግዚአብሔርን አለመፍራት፣ በክርስቶስ ጉያ ውስጥ አለመግባት፣ ቤተሰቡን ችግር ውስጥ ዕዳ ውስጥ የሚከት። ስሙኝማ። ከዛ አምኖን ምን አረገ? ትዕማር እንደምንም ብሎ አሞኛል ብሎ በጉልበቱ ካሸነፋት በኋላ እህቱን ከደፈራት በኋላ ጠላት ይላል። ለካ እናንተ የአምኖን መንፈስ ነው። ለካ ብዙ ወንዶች ለምነው እግር ስመው ተለማምጠው ጉዳያቸው ከተሳካ በኋላ የአልጋው ነገር ካበቃ በኋላ ሴትን ልጅ ማየት ይጠላሉ። የአምኖን መንፈስ ነው ለካ። እኔን የትዕማርን ታሪክ ሳነብ ብልጭ አለልኝ። እግዚአብሔር ምስክሬ ነው።
አስቀድሞ ከወደዳት ይልቅ በኋላ የጠላት ጥል በለጠ። ተነሽ ሂጂልኝ ውጭልኝ አላት። እናንተ ሴቶች እህቶቼ ይህንን ትጋሩኛላችሁ። ቶሎ ፍቅራቸው ያልቅና ሌላ ደግሞ አይን የሚያሳርፏል። ምንድን ነው ይሄ? እግዚአብሔርን አለማወቅ፣ የትዕማር መንፈስ። መልካም ወንዶች አላችሁ። በነገራችሁ ላይ ያልተነገረለት መልካም ወንድ ማን ነው ብትሉኝ ዮሴፍ የማርያም እጮኛ። ዮሴፍ የማርያም እጮኛ ያልተነገረለት መልካም ወንድ ነው። በጣም የሚገርመው ነገር ግን ይህንን ሐሳብ የዮሴፍን ሐሳብ መጽሐፍ ቅዱስ ላይ ስናየው ምን ይላል? ዮሴፍ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ትላንትና ግን አንድ በጣም ታዋቂ የሆነ ፓስተር የሚያስደነግጥ ነገር ስለ ዮሴፍ ሲናገር ሰማሁት። ጆሮዬ ነው ብዬ ቅው ነው ያልኩት።
ዮሴፍ ጥሎ ቢሄድ ኤልዛቤል አትሄድም አለች። አይ በጣም ዮሴፍ እኮ disappoint ያደርጋል አይደል? እሱም ብሎ የእግዚአብሔር ሰው የሚያስብል እኮ ነገር ነው የተፈጠረው። ጥሏት ነው የሄደው ይላቸዋል። ከዮሴፍ እምቢታ ይልቅ የመልአኩን ድምፅ ለመስማት የተዘጋጀች ናት ማርያም። አይቻል ከዮሴፍ አንዳንዴ መከዳታችሁ ዝም ብሎ አትቀበሉ። ዮሴፍ ሊክዳችሁ ይችላል። So what?
አረ ወንድም አለም ዮሴፍ ማርያምን ጥሏት ሄደ፣ ከዳት። እንደ ዮሴፍ ከዳተኛዋ ከዳተኛ እያለ የዮሴፍን ነገር ዮሴፍ ከማርያም ጋር ከዳት። ዮሴፍ በስራው ዮሴፍን ከሃዲ ብሎ ገልጾታል። ወንድም አለም ዮሴፍ ከሃዲ አይደለም። ያልተነገረለት ጨዋ፣ ያልተነገረለት ጻድቅ ሰው ነው ዮሴፍ። ኢየሱስ ክርስቶስን እኮ አሳድጓል ዮሴፍ። What you talking about? ዮሴፍ የከሃዲ ወንዶች ምሳሌ አይደለም። ዮሴፍ እኮ ከማርያም ጋር ተሰዷል። ዮሴፍ እኮ ሊተዋት ያሰበው በስውር ነው። ለምን? እንዳትዋረድ፣ እንዳትወገር። እዚህ ጋር እንደውም ቃል አለኝ በዚህ በዘዳግም 22:21 ላይ ስሙኝማ፣ ይህን ቃል ላንብላችሁ። በዘዳግም 22:21 ላይ ነገሩ እውነት ቢሆን በብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ወደ አባቷ ቤት ደጅ ያውጧት፣ በእስራኤልም ዘንድ የማይገባውን ነገር አድርጋለችና በአባቷ ቤት አመንዝራለችና የከተማ ሰዎች እስክትሞት ድረስ በድንጋይ ይውገሯት ይላል። ምን ይላል? ማናቸውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አመንዝራውንና አመንዝራይቱን ሁለታቸው ይሙቱ፣ እንዲሁም ክፉ ነገር ከእስራኤል ታስወግዳለህ ይላል። ሌላ ደግሞ ቁጥር 23 ምን ይላል? ማናቸውም ሰው ድንግልና ያላትን ልጃገረድ ቢያጭ ሌላ ሰውም ደግሞ በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱን ወደዚያች ከተማ በር አውጧቸው። ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራው ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ውገሯቸው ይላል። ይሄን ህግ እኮ ያውቃል ዮሴፍ። ማርያም እንዳትወገርበት በስውር ሊተዋት አሰበ ነው የሚለው። ዮሴፍ ከሃዲ አይደለም። ያልተነገረለት መልካም አባት መልካም ወንድ ነው። ማን ነው ንገሩኝማ? ማን ነው የታጨችን የምትወዳትን ሴት ለጋብቻ ቀን የተቆረጠላት በእንዲህ አይነት መንገድ አርግዛ ብትገኝ ማን ነው የሚያምናት? አደባባይ ወስደህ ጉዷን ታሰጣላታለህ እንጂ እንዴ! በተለይ በዚህ ዘመን በፌስቡክ እና በሚዲያ በበዛበት ዘመን አደባባይ ላይ ግራና ቀኝ ሳታገናዝብ ታወጣት ነበር አንተ ዮሴፍ ቦታ ብትሆን። እያንዳንዳችሁ ደግሞ እግዚአብሔር ምስክሬ ነው። እናንተ ወንድሞቼ ትዳራችሁን ፈትሹ። ምን አይነት ባል ነህ? ምን አይነት አባት ነህ? ምን አይነት አባት ነህ? ምን አይነት ባል ነህ? ሚስትህን አንተ ጥለህ አልወጣህም ወይ? ራስን ጠይቅ። ሚስትህን ትንከባከባለህ ወይ? አብራችሁ ናችሁ ወይ? ልጆችህን ትንከባከባለህ ወይ? ቅድሚያ የምትሰጠው ለራስህ ነው ወይስ ለቤትህ ነው? ራሳችሁን ጠይቁ። ስለዚህ ዮሴፍ በመንፈስ ጸንሳለች ብሎ ማሰብ አይችልም።
ለእጮኛዋ ለዮሴፍ በጣም ከባድ መርዶ ነበር የማርያም ማርገዝ። በጣም ግን በስውር የኔ ጌታ፣ እረ ዮሴፍ ይብዛልን፣ እንደ ዮሴፍ ያሉ ይብዙልን። መታገሱ ደግሞ ጌታ ኢየሱስ ክርስቶስን እኮ አሳድጎታል። የጠራቢው ልጅ አይደል እንደሚባለው? የጠራቢው ዮሴፍ ልጅ እኮ ነው። ኢየሱስ ብሎ ስም ያወጣለት እሱ ነው። እናንተ ኢየሱስ ብሎ ስም አወጣለት ይላል እዚህ ጋር። እጮኛውንም ወሰደ፣ ለመንፈስ ቅዱስ ታዘዘ። መልአኩ መጥቶ እስኪነግረው ድረስ የተረገዘው ማን መሆኑን ከማወቁ በፊት ዮሴፍ በስውር ሊተዋት አሰበ ነው የሚለው። ደጋግሜ እነግርሃለሁ፣ አንተ ፓስተር ሆይ ያ የዮሴፍ ሐሳብ የተናገርከው ትክክል አይደለም፣ መታረም አለበት። በሌላ በሌላ መልእክቶችህ I agree፣ ያነሳኸውም ነጥቦች በጣም ገዢ ናቸው። የዮሴፍን ነገር ግን ትክክል አላረክም። ምን ይላል ማቴዎስ 1:25 ላይ? ከዚያም ዮሴፍ ተነስቶ ይላል ሄዶ ከማርያም ጋር አብሮ ተሰደደ። ሂድ ሽሽ ሲባል አብሮ ሸሸ። በዚህ አጋጣሚ አዳምጡኝማ። ስለ ማርያም ብዙ ተነግሯል። ማርያም ልጇን ይዛ በተሰደደች ጊዜ ግን ዮሴፍም አብሯታል። ማርያም እና ዮሴፍ ኢየሱስ ክርስቶስ 6 ዓመቱ ሲሆን ይዘውት ወደ ቤተ መቅደስ ሲሄዱ ረስተውት ረጅም መንገድ ዋናቸውን ረስተው እንደገና ተመልሰው የ3 ቀን መንገድ ዋናቸውን ረስተው። ስለዚህ እመቤታችን ቅድስት ድንግል ማርያም እናት ናት። የሚነገርላት የሚዘረዘርላት እሷ ብቻ ነው። ዮሴፍ ግን አባት ሆኖ አሳድጓል። መንፈስ ቅዱስን ታዞ፣ መልአኩን ታዞ፣ እግዚአብሔርን ታዞ፣ ሂድ ሲባል ሄዶ፣ ና ሲባል ና ተብሎ፣ ስሙን ኢየሱስ ትለዋለህ ተብሎ ኢየሱስ ብሎ የጠራው ዮሴፍ ነው። Come on guys፣ መጽሐፍ ቅዱስ ይሄ ነው የሚነግረን። ከየት እንዳመጣችሁ አላውቅም። ስለዚህ በዚህ አጋጣሚ ልንገራችሁ ይህንን ጉዳይ፣ ማርያም ሌላ ልጅ የላትም የምትሉ ቁርጣችሁን እወቁ። በደው ሳነብ ነው የመጣልኝ። ሃሎ፣ ከመጽሐፍ ውጭ አልናገርም። ማርያም ሌላ ልጅ አላት። ለምን ብትሉኝ ምን ይላል መሰላችሁ? የጌታ መላእክት እንዳዘዘው አረገና እጮኛውን ወሰደ። ከዛ በኋላ ምን አረገ? ልጇንም እስክትወልድ ድረስ አላወቃትም አለ። ማን? ዮሴፍ። ኢየሱስን እስክትወልድ ድረስ አላወቃትም። ኢየሱስን ከወለደች በኋላ ግን ማርያም normal እንደማንም ለዮሴፍ ሚስት ናት። አራት ወንዶች ስማቸው የተዘረዘረ እዚህ ጋር አለ። ሃሎ፣ ማርያም ልጅ የላትም፣ አርጋለች፣ ከሙታን ተነስታለች። ውሸት ውሸት 100%። የወንድሞቹ የእናቱ ልጆች ስሙኝማ፣ ዮሴፍ ባለቤቷ ማርያም ኢየሱስን ከወለደች በኋላ እንደ ማንኛውም ባልና ሚስት ኖረዋል። አራት ወንዶች ልጆች በስም ተጠቅሰዋል። ማን ናቸው ብትሉኝ በሉቃስ ወንጌል ምዕራፍ 6:3 ላይ የጸራቢው ልጅ የማርያም ልጅ ያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን? እነዚህ ሴቶቹ ከኛ ጋር አይደሉምን? ሃሎ፣ አታዛቡም። የመጽሐፍ ቅዱስን ሐሳብ አታዛቡትም። እንደሱ ይላል። እንደገና ማቴዎስ 13:55 ላይ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶችስ በእኛ ዘንድ አይደሉምን? እኔ እኮ ምኑን ምን የሆነ ያልሆነ ነገር ፈጥራችሁ የምታወሩ ምን ሆናችሁ ነው? አይ ለምን ትፈጥራላችሁ? ለምን ተረት ተረታችሁን ለትውልድ ታስተላልፋላችሁ? አሁን ይህ ትውልድ እኮ የእናንተ ኃላፊነት እኮ ነው። እውነተኛ ወንጌል የተማረ ትውልድ፣ ከእግዚአብሔር የተቀራረበ ትውልድ ቢሆን ዛሬ የምንሰማውን ጆሮ ጭው የሚያደርግ መልእክት ይህንን ጉድ ባልሰማን ነበር። ስለዚህ አሁን የምጠይቃችሁ ነገር ሁላችሁ አስቀድመን በእግዚአብሔር ጉያ ውስጥ ነን ወይ? እግዚአብሔር ያውቀናል ወይ? በእግዚአብሔር ቤት ማንኖር ከሆነ፣ ከእግዚአብሔር ጋር ግንኙነት ከሌለ እግዚአብሔር ጥበቃውን ከኛ ላይ ያነሳል። ለአውሬ ተላልፈን እንሰጣለን። እኔ የገባኝ ሌላ ነው ወገኖች። እኔ የገባኝ ሁኔታ ሳይፈጠር ምንችለውን እናድርግ። ጣታችንን ለሳር ለቅጠሉ ሰይጣን ላይ አንጠቁም። ጣታችንን ለሳር ለቅጠሉ አማኞች ሳትቀሩ መንግስት ላይ አንተ መጽሐፍ ቅዱስን አንሳና አስተምር።
የቤትህን ትዳር በስርዓት ምራ። በእኛ በክርስቲያን ቤት እንኳን ፍቺ አይፈቀድም። አሁን ሰሞኑን የተሰማብን የዝሙት ወሬስ ምን ማለት ነው? የት ነው የምትሸፍኑት? እኔ እኮ ገበናችሁ ደግሞ ይዛችሁ እዛው ብትቀመጡ ጥሩ ነበር። አሁን ሰሞኑን የሰማነው የዝሙት ወሬ በአማኞች መሀል ምን ማለት ነው? ምን ይሄ ጆሮ ጭዋ አያደርግም? እንደ ደህና ነገር አደባባይ ላይ የምትቀባበሉት ይህንን ጉድ ይዛችሁ ደግሞ ጻድቅ ጻድቅ የምትጫወት እኔ በጣም የሚገርማችሁ ነገር ደግሞ ቅድስና ለእግዚአብሔር ብዬ እግዚአብሔር ተቀደሱ ይላል ብዬ አንድ ሳምንት ሳልቆይ ይሄ ገበና አደባባይ ላይ ወጣ። አሁንም በእግዚአብሔር ቤት ያላችሁ የእግዚአብሔርን ቤት የምታጥኑ ሰዎች እግዚአብሔር ተቀደሱ ይላችኋል። ተቀደሱ። ታግሶ ታግሶ ያዋርድሃል፣ ያጋልጥሃል። አላልኩም አላልኩም ብያለሁ። Shame on you guys, seriously። ስለዚህ የፌቨን እናት ሆይ፣ ልጅሽን የደፈረው ሰው በአደባባይ ተሰቅሎ እንኳን ቢገደል ሕፃኗ አትመለስም። ስለዚህ የአባትነትና የእናትነት ግዴታ መወጣት፣ ለልጆች ቅድሚያ መስጠት፣ ለራሳችን ምቾት አለመኖር፣ ልጆችን መመገብ ግዴታችን ነው፣ ግዴታችን ነው። ግን ቅድሚያ ለልጆቻችን፣ ልጆች ባይበሉ ይሻላል አባታቸውን አጠገባቸው ከሚያጡ። እናት ልጇን የምትተው እናት አለች። በቀደም በሊፍት ውስጥ ያጋጠመችኝ ሴት ከባሌ ጋር ተጣላው አለች። አሜሪካዊ ናት። ልጆቹን ትቼለት ወጣሁ። ምን ሆነሽ? ልጆቹ ገና ትናንሽ ናቸው፣ የ7ና የ8 አለች። እሱ ያሳድጋቸው ጥሩ አባት ነው። እኔ አልችልም ከእሱ ጋር መጨቃጨቅ። ትቼ ወጣሁ። ሌላ state መጣሁ። ጨካኝ እናት፣ ጨካኝ አባት የመጨረሻው ዘመን ምልክት ነው ይሄ። በመጨረሻው ዘመን ይላል አንድ ጥቅስ አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ጨካኞች ይበዛሉ ይላል። አሁን የጨካኞች ዘመን ነው። እግዚአብሔር ይድረስልን። በየቤቱ ስንት አለ ልጆቹን ባዶ ቤት ጥሎ መጠጥ ቤት የሚያመሸው፣ ጫት የሚቅመው፣ የሚማግጥ፣ ሰክሮ ገብቶ ባልበላ ሆዳቸው የሚቀጠቅጥ። ኧረ የሀገሬ ብዙ ጨካኝ አባት አለ፣ ጨካኝ እናት አለች። እናንተን በአሜሪካ ሕግ ነበር መቅጣት። በአሜሪካ ሕግ ብትቀጡ ወላጅ ሁሉ ሾጥ ይል ነበር፣ ለልጁ ይጠነቀቃል። ወላጅን ነው መቅጣት። ልጆችን ያላቅማቸው ስራ የምታሰሪ አንቺ እናት፣ የፌቨን እናት ጠይቅሻለሁ። የልጅሽ ዋስትና ምን ነበር? የልጅሽ ጠባቂ ማን ነበር? ክርስቶስን ታውቂያለሽ ወይ? ልጅሽን በክርስቶስ ኢየሱስ ደም ሸፍነሻል ወይ? ጥያቄ ነው ይሄ። አሁን ወደ ግራ ወደ ቀኝ የለም። በክርስቶስ ኢየሱስ ጉያ ግቢ። ያኔ ሰላም ታገኛለሽ፣ እረፍት ታገኛለሽ። አሁን ሚዲያ ተቀባበልሽ አይደል? የአንድ ሰሞን ወሬ ነው። ማንም አያስጥልሽ። ሚሊዮን ዳላር ተሰብስቦ ቢሰጥሽ ልጅሽ አትመለስም። ያንቺን መንፈስ አያርፍም። ስለዚህ ከጸጸት እንድትድኚ አንቺም የልጅሽም አባት ንስሐ ግቡ። አሁን በሚቀጥለው ትንሽ ልጅሽ ደግሞ አለኝ ብለሻል። እንግዲህ አባቱ የት እንዳለ ደግሞ ያው አንድ አባት ነው ወይስ ሌላ አባት ነው? እሱ ያንቺ ጥያቄ ነው። ይሄ ነገር ግን መንፈሳዊ ነው። እኔ እንደገባኝ ከእግዚአብሔር ስንርቅ የጠላት ነገር ይወርሰናል። ወረሰን እቶቼ። ከዚህ ማትማር እናት የለችም። ከዚህ ማይማር አባት የለም። ልጃቾቹ አንድ ነገር ከሆኑ በኋላ ከምትጮሁ፣ ያዙ ልቀቁኝ ከምትሉ፣ ድራማ ከምትሰሩ፣ እናንተ ማስታወቂያ ከምትሰሩ፣ አሁን ትውልዱን የሚቀይር ነገር በቁም ሳሉ መከራው ሳይመጣባቸው እንደ ህብረተሰብ እንደ ከተማ ተጠባበቁ፣ አብራችሁ ጸልዩ። እንዴ እግዚአብሔር መፍራት አስተምሩ። ቤተክርስቲያናት ተነሱ፣ ተነሱ። ቤተክርስቲያንስ ፖለቲካ፣ ዘረኝነት፣ ዘረኝነትና ፖለቲካ ወረሰን እኮ። ይኸው ውጤቱ ልጅን ለአውሬ መስጠት።
ስለዚህ የቤተ ክርስቲያንም ስራ ነው። በሀገራችን በሌላ ሀገር ያልተለመዱ የክፋት፣ የጭካኔና የሰይጣን ስራዎች እየተገለጡ ነው። ስለዚህ ሁሉ ነገር የሚያመለክተው የኢትዮጵያ ሕዝብ ከእግዚአብሔር መንገድ እየራቀ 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 ወደ ሰይጣን መንገድ እየሄደ ነው ማለት ነው። This is the truth። አለቀ። መለስ እንኳ አይልም። አሁን አለ እኮ በየጓዳው፣ እዚህ ልጅ ስለተገለጠ ነው እንጂ በየጓዳው ደግሞ አመት ሆኖታል አለ። አመት ሆኖታል። የቅርብ ጊዜ እንኳን አይደለም። አመት ሙሉ ያለ መፍትሄ። ስለዚህ የኔ ጥያቄ ለፌቨንና ጥያቄ፣ አሁን በዚህ ሰዓት በጣም የሚያንገበግብሽ የደፋሪው አለመሰቀል ነው ወይስ ልጄን ለአውሬ አሳልፌ የሰጠኋት እኔ ነኝ፣ ምነው አጠገቧ በኖርኩ ብለሽ ልታስጥያት አለመቻልሽ ትልቅ ጸጸት ገብቶብሽ ነው? ይህንም በግልጽ ተናገሪና ጸጸቱ ምን ያህል ከባድ እንደሆነ እባካችሁ እንደው ብትበሉም ባትበሉም ጦም ብታድሩ ልጆቻችሁን ጠብቁ ብለሽ አስተምሪ። በግልጽ ተናገሪ። ለብዙዎቻችን የማንቂያ ደወል ነው ይሄ። እንደ ቤተሰብ፣ እንደ ትዳር፣ እንደ ግለሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን የመንቂያ ደውል ነው። ጌታ ሊመጣ በደጅ ነው። ተዘጋጁ። የተኛችሁ ተነሱ። አውሬው ተገለጠ already። ከዚህ በኋላ ምንም የምንጠብቀው ነገር የለም። ለልጆቻችሁ አጠገባቸው ሁኑላቸው። የልጅ መከበሪያ ጠባቂ እኮ አባዬ ነው። ልጅ እኮ እኔ እዚህ ሀገር ያሉ ወንዶች፣ በቀደም ያጋጠመኝን ልንገራችሁ። የ26 ዓመት ወጣት ጥቁር አሜሪካዊ ነው። ሲያወራኝ፣ ገብቶ ሲያወራኝ "Yes ma'am, yes ma'am" ምናምን ይላል። በጣም polite ነው እና አንተ ልጅ በአያት ነው እንዴ ያደግከው አልኩት። ከዛ አዎ በአያቴ ነው ያደግኩትና 19 ዓመት እስኪሆነኝ ድረስ እናትና አባቴን፣ ማነው አባቴን አላውቅም አለኝ። አዎ ለዚህ ነው በጣም polite የሆንከው። አሁን ግን አንተ ደግሞ ስታድግ ልጆችህን አጠገባቸው ሆነህ ታሳድጋቸዋለህ ስለው ልጅ አለኝ አለኝ። 26 ዓመቱ ነው። ስንት ልጅ አለ? ዘጠኝ። 26 ዓመት ዘጠኝ ልጅ አለኝ ትላለህ። ምን ማለት ነው አልኩ። በጣም ደነገጥኩ። ምን አርግ በቃ ሴቶቹም አግቡኝ ሲሏቸው አያገቡም ምናምን ምናምን። እኔ ጥሩ አባት ነኝ። ምንድን ነው ጥሩ አባትነት? Child support፣ ይሄ ለልጅ የሚቆረጠውን እሰጣለሁ። Child support መክፈል በነገራችን ላይ አባት መሆን ማለት አይደለም። ያ ልጅ ከዛ ከ child support ይልቅ አባቱ አጠገቡ ሆኖ ልጄ ቢለው ቢያጫውተው፣ እጁን ይዞ walk ቢያደርገው ይመርጣል ያ ልጅ። ለልጆቼ ገንዘብ ሰጠው ብላችሁ ለልጆቻችሁ ጊዜ ማትሰጡ፣ ልጆቻችሁን attention ማትሰጡ ሰዎች፣ ለልጅ ገንዘቡ አይደለም important፣ የአባቱ ድምፅ፣ አጠገቡ አባቱ ልጄ ሲለው መስማት ነው የሚፈልገው። ከዛ ይሄ ምን አልኩት፣ ለመሆኑ ከስንት እናት ነው የወለድከው አልኩት። አንዷ ሴት መንታ ወለደችልኝ። አንዷ ሴት መንታ ወለደችልኝ፣ እንግዲህ ከዘጠኞቹ። ከዛ በተረፈ ደግሞ ስምንት እናቶች። ታዲያ ይህ እንስሳ መሆን አይደለም? ሴቶቹ ናቸው ይለኝ። በል አንተ ዝም በል አልኩ። በቃ ይሄ በእውነት ነው የምለው፣ ከአንተ በጣም እኔ አስደነገጥከኝ አልኩት። አሁንም ወደ እግዚአብሔር ተመለስ፣ ይሄ የጤናማ ንግግር አይደለም አልኩ። አሉ አንዳንድ ወንዶች በቃ በየቦታው የሚወልዱ አሉ፣ የልጆቻቸውን ቁጥርና ስም እንኳን የማያውቁ ማለት ነው። ይሄ ወንድነት አይደለም። ይሄ የእግዚአብሔር ተፈጥሮ አይደለም። ልጆቻችንን በስነ ስርዓት ወልደን ተጋብተን ባልና ሚስት ሆነን በአንድ ጣራ እንድናሳድግ፣ ቤተሰብ እንድንሆን እግዚአብሔር ይፈልጋል። ቤተሰብ ነው በዚህ ሰዓት የሚያስፈልገው። ስለዚህ የዛሬ መልእክቴን ላጠናቅ። እናንተ ወላጆች ልጆቻችሁን ጠብቁ። ፍቺ፣ መለያየት፣ የአባትና የእናት በፍቅር አለመኖር ለልጆች ጉዳት የመጀመሪያው ምክንያት ነው። የመጀመሪያው ምክንያት። ለልጆቻችን ብላችሁ ችግራችሁን ዋጥ አርጋችሁ ተቻችላችሁ ልጆቻችሁ እስኪያድጉ ድረስ እንኳን አብራችሁ መቆየት ብትችሉ ማትረፊያ ነው። ማትረፊያ። የአባትነትና የእናትነት ግዴታ አለመወጣት ለልጆች የምንሰጠው attention ኢትዮጵያ ውስጥ በጣም በጣም የወረደ ነው። አሜሪካን ሀገር እኮ ልጅ ይከበራል። አሜሪካን ሀገር እኮ ልጅ እስቲ ደውል ፖሊስ ጋር፣ አንጠልጥለው እግርህ መሬት ሳይነካ እስር ቤት ነው። ይሄማ የደፈረው የእድሜ ልክ ነው። ከእንትንም አይወጣም። ጽኑ እስራት ነው የሚመደብበት።
ስለዚህ ወገኖቼ ፍቅራችንን እግዚአብሔር እንደሰራን፣ እግዚአብሔር ለእኔና ለእናንተ በአምሳሉ ፈጥሮ በፍቅር እንድንኖር እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሏል። የዚህ የተሰማው ጆሮን ጭው የሚያረው ነገር ምሳሌ ሆኖ ትምህርት ሆኖ ህብረተሰቡን የሚለውጥ ነገር እያንዳንዱ በተሰጠው ኃላፊነት አገር ቤትም እኮ ኃላፊነት ያለባቸውን ሰዎች ሰብስቦ የሆነ ነገር ማቋቋም፣ ጠባቂ ህጻናትን ማቋቋም አለ አገር ቤት አሁን የህፃናት ጉዳይ፣ ሴቶች ጉዳይ የሚባለው ነገር። ከዛ ደግሞ በተጨማሪ አካባቢው የሚረዳ በቤተ ክርስቲያን በኩል ደግሞ እንደዚህ አይነት ነገር ተቋቁሞ ወንጌል የሚያደርስ የወንጌል ስርጭት በጣም ያስፈልጋል። እርግጠኛ ነኝ አሁን በዚህ ነገር የተጋለጡት እናትና አባት በጌታ ኢየሱስ ክርስቶስ ጉያ አይደሉም። ደፋሪውም እግዚአብሔርን አያውቅም። ይሄ ሁሉ ለአደጋ ያጋልጣል። ስለዚህ ተሯሩጠን በእግዚአብሔር ጉያ ውስጥ እንግባ። በታማኝነት ልጆቻችንን የተሰጠንን አደራ ከእግዚአብሔር የተሰጠንን ኃላፊነት እንወጣ። ዘመኑን እንወቅ። ማንነታችንን እንወቅ። ከክፋት፣ ከኃጢአት፣ ከዘረኝነት፣ ከመጠላላት፣ መገዳደል ካልወጣን ኢትዮጵያ ውስጥ ገና ብዙ ዕዳ ይከፈላል። መርገምት አለ። ትውልድን እየበላ ያለ መርገምት አለ ኢትዮጵያ ውስጥ። እሱን ነው መዋጋት ያለብን። ደግሞ ታማኝ እኮ የለም። አሁን ለምሳሌ እነዚህ የተደፈሩትን ህፃናት ሰብስቦ ለማሳደግ የሆነ ሰው ኃላፊነት ተሰጡትና ገንዘብ ተሰብስቦ ለእነዚህ ልጆች ይዋል ተብሎ ሲሰጥ ያ የተሰበሰበው ገንዘብ ሰው ኪስ ይገባል። በአንዱ ሞት አንዱ ይበለጽጋል። በአንዱ ችግር አንዱ ሀብታም ይሆናል፣ ፎቅ ይሰራል። ኢትዮጵያ ውስጥ እኮ ኃጢአት እንደ በሽ ነው። የአውሬ ስራ በሽ ነው። ስለዚህ ወደ እግዚአብሔር እንመለስ። እናንተ ቤተክርስቲያን ካህናት አስተምሩ ልጆቻችሁን ክፋት፣ በደል፣ ኃጢአት እንዲጸየፉ ክርስቶስ ኢየሱስን ስበኩ። ለኢትዮጵያ መፍትሄው ኢየሱስ ክርስቶስ ብቻ ነው። ይሄ ነው የዛሬ መልእክቴ። እግዚአብሔር ይርዳን ወገኖቼ። በዚህ በሐዘን ውስጥ በችግር ውስጥ ያሉትን እግዚአብሔር ይድረስላቸው። እነዛንም ሕፃናት እግዚአብሔር ይጠብቅ ይጠብቃቸው። መልእክቴን share አድርጉ። በተለይ ለእናትየዋ ትልቅ መልእክቴ ለሷ ነው። ከዚህ ብዙ የሚወጡ ብዙ የሚማሩ እናቶች አሉና ለዛ እግዚአብሔር እንዲጠቀምብሽ ራስሽን አዘጋጅ ይላለሁ እህቴ። እግዚአብሔር ይረዳሻል በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ የሆነው ሆኗል። ጌታ ሆይ አንተ ሳታውቅ የሚሆን ነገር የለም። አሁንም ርስትህን ጠብቅ፣ ህዝብህን ጠብቅ። እግዚአብሔር ሆይ በዚህ ሁኔታ ውስጥ ላሉ ሕፃናት አንተ ከለላ ሽፋን ሁንላቸው፣ ጠብቃቸው። እግዚአብሔር አባት ሆይ ህዝቡንም ደግሞ ወደ አንተ እንዲመጣ ወደ ብርሃን እንዲመጣ የጨለማን ስራ እንዲገልጥ በጌታ በኢየሱስ ክርስቶስ ስም ህዝብህን ፈውስ፣ ኢትዮጵያን ፈውስ። ጌታ ሆይ ስለ ሁሉ እናመሰግንሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ሻሎም ሻሎም። መልካም ቀን፣ መልካም ምሽት። Bye bye።
ይልቅ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ